ሰላም ጤና ይስጥልኝ። እንዴት ናችኋለሁ? ፈጣሪ ይመስገን ሁሉ ሰላም ነው። እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ ቀጥታ ወደ ቪዲዮአችን እንሄዳለን ማለት ነው። እሺ እንግዲህ ያው መቼም ትምህርት ቤት እያለን ሁላችንም እንግዲህ በተለይ high school አካባቢ እያለን በጣም ብዙ የሚያጋጥመን ነገር ነው እና ይሄ ደግሞ ትንሽ ፈታ ስላደረገኝ እናንተን ያዝናናችኋል ብዬ ስላሰብኩኝ ፈታ እንደምትሉበት ስላመንኩ ነው ይዤላችሁ የመጣሁት ማለት ነው። ቀጥታ ወደ ሌላ ቪዲዮ እንሄዳለን። ደግሞ ሌላው ቪዲዮ ምንድን ነው? Prank እንዴት ነው ኢትዮጵያ ውስጥ እና ሌላ ሀገር ውስጥ ያለው prank ልዩነቱን እስኪ እኔና እንመለስ።
ካሜራ ነው።
በነገራችን ላይ የኢትዮጵያ ሕዝብ ለ prank አይመችም። አይ እንደዚህ በማለት እንደዚህ አነስባንም በቃ ብዙ የሚያስደነግጠው ነገር ስላለ እና በዛ ስላለፈ ይሄ በጣም ትንሽ ነገር አያስደነግጠውም። እና ያ ኢትዮጵያን ሕዝብ prank ማድረግ prank ላይ የምትሰሩ ልጆች በጣም ከባድ challenge እንደሚኖረው መቼም እርግጠኛ ነኝ። እና ለማንኛውም ይመቻችሁ ብያለሁኝ። ወደ ቀጣይ ቪዲዮ እንሂድ ደግሞ። የከሰረ ትውልድ የሚባል አይነት ነው እና ትምህርት ቤት ውስጥ እያለ እንግዲህ ትምህርት ቤት ነው ይሄ መማሪያ ነው ወይስ ታናናሾቻቸው ከነኚህ ምን እንደሚቀስሙ ምናምን አላውቅም። እንግዲህ ጊዜውም ነው ብዬ ለመወሰን ትንሽ አይረግተኛልና በጣም ብዙ ትምህርት ቤቶች ውስጥ የሚለቀቁ በተለይ በቃ ቀጥታ ተማሪዎች ናቸው አብዛኛው ቲክቶከሮች እና የሚሰሩት ስራ ትምህርት ቤት ውስጥ የሚያደርጉ ነገር ምናምን ቀጥታ ያንተን ሲል እንዴት ነው የትምህርት ቤቱ management ምንድን ነው የሚሰራው ምናምን ማለት በቃ እኔ እንጃ ትንሽ ያሳዝናል። ለማንኛውም ሁላችንም ወደ ቀልባችን ወደ ልቦናችን እንመለስ። ወደ ቀጣይ ቪዲዮ እንሂድ።
መንጃ ፍቃድ ጌታ።
ሌላ ምን ነገር አለ ብለህ ነው?
ሞባይል እያናገሩ ማሽከርከር ለአደጋ እንደሚያጋልጥ አያውቁም?
ለ300 ብር ቅጣት የ5 ሚሊዮን ብር ስራ ይልሰው። እሺ።
የኔ ጌታ ምን አለ ጥፋተኛ መሆኑን አውቀው እንኳን ለአሁን እንኳን ቢያወርዱት ምን አለ?
በቃ በቃ በቃ።
ዝም በል።
መቀጫ ወረቀቱን አምጣና ይልቅ።
እንግዲህ ያው አንዳንዴ ምንድን ነው የአንዳንድ ሀብታሞች ያልተማረ ሀብታም ድሃን የፈጠረ ይመስለዋል የሚለው አይነት በቃ ይሄ ነው። ምን አለ ህግ አክብሮ እንኳን ቢያንስ ሰውየውን ያክብረው፣ ህጉን ቢያከብር ምን አለ? በቃ እንደዚህ ያለ በእርግጠኝነት ነፍ ነው ያለ። ምክንያቱም እያንዳንዱ ቢቀጡ ቢከሰሱ ምንም አይመስላቸው። ምክንያቱም ከአንድ ዛፍ ላይ አንድ ቅጠል ረገፈ ተብሎ ምንም ኪሳራ እንደማይሰማቸው ስለሚያውቁ በጣም ያሳዝናል። ለማንኛውም እንግዲህ ትራፊኮቻችን ብዙ challenge እንደሚገጥማቸው እያመንን እንግዲህ መልካም ስራ ይሁንላችሁ ብዬ ወደ ቀጣይ ቪዲዮ እንሂድ። ተርፈዋል። እኔ እንጃ የተረፉ አይመስለኝም፣ የተረፉ አይመስለኝም። የቀበጡለት የሚባለው ይሄ ነው። ውይ ለማንኛውም መቅበጥ ጥሩ አይደለም። Kitchen ውስጥ ምን አለ ወደ ሳሎን ቢሄዱ እነሱ። ወደ ቀጣይ ቪዲዮ እንሄደው።
የኢትዮጵያ ጎረቤት ሀገራት እነማን ናቸው?
አሜሪካ።
አይ እውቀት እንትን
አይ እኔ አሁን ነው በደንብ ያየሁት። እንዴ በጣም ወፍራም ነህ አይደል?
መላጣ ከመሆን ይሻላል።
Emotional Emotional damage ማለት ይሄኔ ነው። እሺ አሁንም ወደ ቀጣይ ቪዲዮ እንሄዳለን።
በጣም ጽድት ያለ ጀት የራስህ ግል ማለት የግል ጀትም የጉባኤ ጀትም መርከብም እገዛለሁ። በኢትዮጵያ ውስጥ መርከብም አስገባለሁ፣ ጀትም አስገባለሁ፣ everywhere ገዛለሁ። በጀት።
መቼ ነው? አረ ግልጽ አድርጉልና መቼ ነው? መቼ ነው? በቃ ሄደናል፣ እየሄድን ነው። ገና ገና ምን
ስንት ብር ትፈልጋለሽ? አሁን ቃል ላውጣሽ።
1 ቢሊዮን።
1 ቢሊዮን ዶላር።
ዶላር ነው፣ ብር አይደለም። አዎ።
ያው ስሚ አንቺ ማለት ነው።
እሺ።
አንቺ የሚገርም አገልጋይ ነሽ።
አሜን በኢየሱስ ስም ይሁንልኝ።
ዛሬ ልቀባሽ።
አሜን በኢየሱስ ስም።
ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው።
አሜን በኢየሱስ ስም። አይኔ ብራ ጆሮዬ ስማ።
ምንድን ነው የምታደርጉት? እሺ ለማንኛውም እኔ አይመለከተኝም በዚህ ጉዳይ ላይ። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ነው ጥያቄው። ወደ ቀጣይ ቪዲዮ። እሺ ወደ ቀጣይ ቪዲዮ እንሂድ።
የዚህኛው ደግሞ ይባስ ኮሮናን እየሸሸ እኮ ነው። እስቲ
አይ እኔ እንደዚህ ወጥቼ ነው የመጣሁት። እንደዚህ እንደወጣ ነው ንፋስ ነው የወሰድኩ ነው የመጣሁት እንጂ አንዳንድ ወንበር ነው በአንዳንድ ሰው ነው፣ ስድስት ሰው ነው የመጣው ከዛ ከሀገር ማራ።
አሁን ለኮሮናው ነው ወደዛ የወጣው ወይስ ለትራፊኩ ነው? ለየትኛው አሁን?
እኔ ለኮሮናው ነው።
እንዴት አድርገሃል?
አርቄ ነው እንደዚህ ውጭ ወጥቼ ነው የተቀመጥኩት።
አንተስ?
እንዴ ነው መጣው ብረን እንዴ ነው።
ምን ትንሽ መራራቅ አልነበረባችሁ?
ነብሯል።
አይ 2 ሜትር ይላል፣ ግን 2 ሜትር ርቀን ነው ተቀመጠን።
ስንት ሜትር ይሆናል አሁን?
እኔ ያለበት
አይ አሁን የተራራቃችሁ ስንት ይሆናል?
2 ሜትር ይሆናል።
Comment ላይ አስቀምጡልኝ ምን እንደሚባል። እሺ ወደ ቀጣይ ቪዲዮ እንሂድ። እንዲህ ነው በቃ ከጨፈሩ አይቀር እንደው የጭፈራ ውስዋስ ኖሮበት በእርግጠኛ ነኝ ያገባ ሰው ነው ይመስለው እና ተመችቶኛል። ለማንኛውም አቤት አቤት፣ ይሄ የማይረሳ እኮ ነው። እንደዚህ ሰው ወደ ቀጣይ ቪዲዮ ነው።
ደቡብ ክልል ውስጥ የሰው ነገር በቃኝ ብሎ ከ7 ወራት በላይ ዛፍ ላይ የኖረው ግለሰብ ለወራት ከከረመበት የዛፍ ቤቱ በሰላም መውረዱን ከክልሉ የደረሰን ዜና ገለጸ። ዝርዝር አለን። ዳንኤል ዳምጠው።
ትንሽ ስላስገረመኝ ነው ማለት አለ አይደለ አንዳንዴ ምናምን ምናምን አይ በፖሊስ እንደዚህ ያለ ዜና ሲነገረን ትንሽ የሚያስገርም ነገር ስለፈጠረብኝ ነውና እመኑኝ በዚህ ኑሮ ውድነት በዚሁ ከቀጠል ሁላችንም ዛፍ ላይ መሆናችን ነው። ከዛ በኋላ ዜና በዜና ታደርጉታላችሁ። ግድ የለም። ወደ ቀጣይ ቪዲዮ እንሂድ። እሺ እንግዲህ ይሄ ዩኒቨርሲቲ ውስጥ ነው። እነኚህ ተማሪዎች ሀገር ይረከባሉ ተብለው ታምኖባቸው ሀገር ተረካቢ ናቸው ተብለው ነው። እሺ ለዛሬ የነበሩ ቪዲዮዎች እንግዲህ ይህን ይመስላሉ። እንደተዝናናችሁባቸው ዘና ፈታ እንዳላችሁባቸው ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። እግዚአብሔር አምላክ ሰላማችሁን ብዝት ያርግልኝ፣ ሀገራችን ይጠብቅልን። በያላችሁ በሰላማችሁ ብዝት ይበል። የሰራችሁበት ረድኤት በረከት ይደርበት። እግዚአብሔር አምላክ ወደ ቀደመ ሰላማችን ይመልሰን። ሰላም። በሌላ ቪዲዮ እስከምንገናኝ bye።